ሰላም ውድ የማስተር ክሪፕቶ ቤተሰቦች፣ እንግዲህ ዞራን ነው ዛሬ farm የምናደርገው። ዞራን ለማታውቁት ዞራ ምንድን ነው? የ NFT marketplace ነው። ከ60 ሚሊዮን ዶላር በላይ raise አድርገዋል እና ጥሩ opportunity ይኖረዋል፣ ጥሩ ገንዘብ ሊሰጡ ይችላሉ ብለን expect እናደርጋለን። Farm ማድረጉ ደግሞ በጣም ቀላል ነው። እንዴት እንደምታደርጉ እስኪ step by step guide ላድርጋችሁ። ስለዚህ መጀመሪያ ወደ marketplace ኡ ትመጡና እዚህ ጋር account create ማድረግ ይኖርባችኋል ማለት ነው። እዚህ ጋር account create ስታደርጉ እዚህ login የምትለውን ትጫናላችሁ። ከዛም wallet ኣችሁን connect ማድረግ ብቻ ነው የሚጠበቀው። Okay፣ wallet ኣችሁን connect ታደርጋላችሁ። ከዛ sign አድርጉ ምናምን። Okay፣ ጨረስን ማለት ነው። አሁን profile create እናደርጋለን። እዚህ ጋር አሁን profile ኣችን create እናደርጋለን። Email address ይጠይቀናል። ኢሜይል እናስገባለን። Email address ኣችን እናስገባለን። ከዛ ኮድ ይላክልናል። የሚላክልንን ኮድ እናስገባለን። እዚህ ጋር እናስገባ ኮዱን። Okay፣ በዚህ አይነት መልኩ እንግዲህ ጨረስን ማለት ነው። Username እናስገባለን። Username ለምሳሌ Master Crypto ET፣ ከዛ display name Mister አሚር ፈለጋችሁ ታስገባላችሁ ማለት ነው። Bio ን መዝለል ትችላላችሁ፣ ግን let's say ዞራ ብዬ ዝም ብዬ ልጻፍበት። ከዛ create account። ከዛ በፊት image ማስገባት አለባችሁ። Image ያገኛችሁትን ማድረግ ትችላላችሁ። ለምሳሌ ይህንን ላድርገው ዝም ብዬ። ከዛ create account የሚለውን እንጫናለን ማለት ነው። Alright, that's it። በቃ ጨረሳችሁ። Account create አደረጋችሁ። Social media ችሁን ምናምን connect ማድረግ አይጠበቅባችሁም። ስለዚህ finish የምትለውን እንጫናለን። ከዛ በዚህ አይነት መልኩ ጨረስን ማለት ነው። Okay, that's it። ከዛ አሁን ቀጣዩ ስራችን የሚሆነው ምንድን ነው? NFT ዎችን mint ማድረግ ነው። የዞራ እንትኑን website ኡ ላይ የተወሰነ transaction መኖር ስላለበት፣ ዞራ ጋር በተወሰነ መልኩ interaction ሊኖረን ስለሚገባ የተወሰኑ NFT ዎችን mint እናደርጋለን ማለት ነው። ለዚህ ደግሞ አሪፍ የሚባለው chain የ Base chain ነው። Base ላይ ብዙ expensive አይደሉም፣ gas fee ውም ቅናሽ ስለሆነ Base ላይ ያሉ NFT ዎችን mint እናደርጋለን። Link description box ላይ አስቀምጥላችኋለሁ፣ እኔ mint ማድረጋቸውን NFT ዎች ማለት ነው። እና እስኪ አብረን ወደ ቀጣዩ ስራ እንሂድ። እዚህ ቀጣዩ ስራችን የሚሆነው እነዚህን NFT ዎች mint ማድረግ ነው። እዚህ የመጀመሪያ ይህንን mint የሚለውን እንጫናለን። Okay፣ ስለዚህ Base ላይ ብር ስለሌለኝ ወደ Base የተወሰነ ፈንድ ልካለው ማለት ነው። ከዛ እዚህ ጋር የተወሰነ ስላለኝ ይህንን ወደ Base ልላከው። ቀጥታ ከ Binance ም ወደ Base chain መላክ ትችላላችሁ። Okay፣ ቀጥታ ከ Binance ም ወደ Base chain መላክ ትችላላችሁ። MetaMask ላይ ምንም አይነት ገንዘብ ከሌላችሁ፣ Binance ላይ ካላችሁ Ethereum ትገዙና ከዛ withdraw ስታደርጉት ወደዚህ address chain ሲጠይቃችሁ Base chain የሚለውን select አድርጋችሁ መላክ ትችላላችሁ ማለት ነው። የተወሰነ እንጠብቀው እንግዲህ እስኪደርስ። Okay፣ እንደምታዩት እንግዲህ ወደ Base chain የተወሰነ ገንዘብ ልኬያለሁ ማለት ነው። አሁን mint ማድረግ እንችላለን። Mint የሚለውን እጫናለሁ። አንዴ refresh ላድርገው። ስለዚህ አሁን mint የሚለውን እጫናለሁ ማለት ነው። በቻልነው አቅም ብዙ transaction ቢኖረን አሪፍ ነው። ስለዚህ mint 0.3 ዶላር ነው የሚወስደው አጠቃላይ ማለት ነው። አንዱ mint ስታደርጉ 0.3 ዶላር ነው የሚወስድ። እኔ የተወሰነ transaction እንዲኖረኝ እያንዳንዱ ሶስት ሶስት ጊዜ ነው mint ማድረገው። ስለዚህ ሁለተኛ mint ያደረግኩ። የ transaction amount ኣችሁ በጨመረ ቁጥር፣ ከዞራ ጋር ያላችሁ interaction በጨመረ ቁጥር airdrop ኡ የመድረሱ chance ኡ ከፍተኛ ነው የሚሆነው። ብዙ ተጠቃሚ ትመስላላችሁ ማለት ነው። ስለዚህ ይህንን ሶስቴ mint አድርጌያለሁ። ሁለተኛውን NFT ም እንደዛው ተመሳሳይ ሶስቴ ገብቼ ይህንንም mint አድርገዋለሁ። ከዛ አጠቃላይ ምን ያክል እንደሚወስድብኝ አብረን የምናየው ይሆናል ማለት ነው። Mint፣ ከዛ confirm። Okay, done። አሁን የመጨረሻ አንድ mint ላድርግ። ከዛ የመጨረሻዋን ደግሞ ሌላ NFT ካለ ደግሞ እሷን mint እናደርጋለን ማለት ነው። Okay, good፣ ይህንን ጨረስን። ከዛ ሌላ NFT ካለ ደግሞ ይህንኛውንም mint እናደርጋለን። ይሄ ደስ የሚለው ይህ ስትራቴጂ ምንድን ነው? Base ም airdrop ይሰጣሉ። Base chain ራሱ airdrop ይሰጣሉ እነዚህ ማለት ነው። Airdrop ስለሚኖራቸው ሁለት airdrop በአንድ ድንጋይ ሁለት ወፍ እንደማለት ነው። አሁን እያደረጋችሁ ያላችሁት ዞራንም farm እያደረጋችሁ ነው። ከዛ Base ንም Farm እያደረጋችሁት ነው። የእነሱን chain ላይ ስለሆነ transaction እየተጠቀማችሁ ያላችሁት Base ንም Zora ንም ሁለት ወፍ በአንድ ድንጋይ ማለት ነው የሚሆነው እና በጣም አሪፍ opportunity ነው። Okay, so በዚህ አይነት መልኩ እንግዲህ ይኸው ሶስት ሶስቴ mint አድርጌ ያለው ማለት ነው። እንግዲህ ያለው basic part ኡ የ NFT marketplace ኣቸውን መጠቀም ነው። በቃ mint ማድረግ ምናምን እንደዛ ስታደርጉ airdrop ኡ ሲወጣ እንደ ተጠቃሚ real user ትመስላላችሁ ማለት ነው። Already እየተጠቀማችሁ ነው፣ real user ሆናችኋል already። ስለዚህ የመድረስ chance ኡ airdrop ኡ በጣም ከፍተኛ ነው የሚሆነው ማለት ነው። ስለዚህ ያለው step ይህንን ይመስላል። Zora ላይ በጣም ቀላል ነው። ግራ የገባችሁ ምንም አይነት ነገር ካለ comment section ላይ አሳውቁኝ። በቀጣይ ቪዲዮ እስክንገናኝ ድረስ take care።